ባይሞት አሁንም ቤተሰብ በሙሉ በአንድ ላይ ተገናኝቶ ለመወያየትና ለመገናኘት ያበቃ አምላክ የተባረከ የተቀደሰ ይሁን። የባይሞት ንጉሴ በማነው የባይሞት ፍቃዱ ቤተሰብ ስምንት ናቸው። ቤተሰቦቹ ስምንቱ ቃዛዎች፣ ሁለቱ መነኩሴዎች ናቸው። እና ስለዚህ ያው በዛሬው ዕለት በየስፍራው ሁሉ ተለያይቶ የነበረው ሰው ለመገናኘትና ለመተዋወቅ በአንድ መንገድ ለመሄድ የእግዚአብሔርን ሕግ ትእዛዝ ለመጠበቅና ይኸው ቡራኬውን ተገናኝተን ትውልዳቸውን እንድንናገር ይኸው ቡራኬ መክፈቻ ተደርጓል። እግዚአብሔር የተባረከ የተቀደሰ ይሁን። ይትባረክ እግዚአብሔር አምላከ እስራኤል አምላክ ለኩሉ መንፈስ እግዚኦ ለኩሉ ዘሥጋ ዘአብጽሐነ እስከ ዮም እስከ ዛቲ ዕለት ዘኢረሳዕከነ እስከ ዮም እስከ ዛቲ ዕለት ወዘአብጽሐነ ወዘአርአየነ እስከ ዮም እስከ ዛቲ ዕለት። መኑ ይሬእያ ለሠናይት ወመኑ ይረክባ ለዓመተ ሕይወት ይላል። አሁንም እኛን ደግሞ በዛሬው ዕለት ብዙ አዛውንቶች እና ብዙ ሽማግሌዎች፣ ብዙ ቃርጣዎች፣ ብዙ ካህናቶች አልፈዋል። በዛሬው ዕለት ግን እኛ ያው የልጅ ልጆች ሁሉ ለመገናኘት ያበቃን አምላክ የተመሰገነ ይሁን። እግዚአብሔር መልካም ግንኙነት ያድርግልን። እግዚአብሔር ወንዶቹን እንደነ አብርሃም እንደነ ይስሐቅ የተባረኩ ያድርግልን። ሴቶቹን እንደምነ ሳራ፣ ርብቃ፣ ልያ የተባረኩ ያድርግልን። ካህናቶቹን ደግሞ እንደነ አሮን እንደነ ሙሴ ይቅባልን። መልካም ያዘጋጃችሁትን ደግሞ ለዚህ ጊዜ የተነስታችሁ ወድቃችሁ ያዘጋጃችሁትን አምላክ ይባርክልን። መልካም መገናኛ ይሁን። የደረሰ አድራጊን ቃለ ዋሕድ አምላክ እንግዲህ እናገራለን። መልካም ግንኙነት።
አሜን።